ፓፒዮ፣ ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
ከመኳንንቶቹ አንደኛው ክሎሲዮ እንዲቀመጥ ነገረው። ሌሎቻችን እንደቆመን ቆየን። ከመካከል የተቀመጠው ቀጭን ሰው መነጽሩን የጩሉሌ መንቁር በመሰለው አፍንጫው ላይ አስቀምጦ ጥያቄውን ጀመረ። ቱርጅማኑ በማስተርጎም ፋንታ እንደዚህ አለ።
እኚህ አሁን የሚናገሩትና ምርመራውንም የሚያካሂዱት ሰው የሪዮሃቻ ከተማ ዳኛ ናቸው። ሌሎቹ ደግሞ የታወቁ የከተማው ነዋሪዎችና ጓደኞቻቸው ናቸው። እኔ ዜግነቴ ሄቲያዊ ሆኖ ለዚህ መስሪያ ቤት የኤሌክትሪክ ሰሪዎች ኃላፊ ነኝ። እንደ አስተርጓሚም አገለግላለሁ። ከእነዚህ ሰዎች አንዳንዶቹ በመጠኑ ፈረንሳይኛ ይገባቸዋል፣ ምናልባት ዳኛውም ጭምር። ግን እንዲታወቅባቸው አይፈልጉ።
ይህ የማስታወቂያ መግቢያ ዳኛውን ጤና ነሳው። በመካከል አቋረጠውና ሄቲያዊው እየተረጎመ ጥያቄውን ቀጠለ።
ፈረንሳይ ናችሁ? አዎ። ከወዴት ነው የመጣችሁት?
ከኩራሱ።
ከዚያስ በፊት? ትሪንዳድ። ከዚያስ በፊት? ማርቲኒክ። ይህ ውሸት ነው። ኩራሱ ያለው ቆንሲላችን አንድ ሳምንት በፊት ከፈረንሳይ ጣቢያ ማረሚያ ያመለጡ ስድስት እስረኞች በእኛ ሀገር መሬት ላይ ለማረፍ ይሞክራሉ ብሎ አስጠንቅቆናል። እሺ እንግዲያው ከጣቢያ ማረሚያ አመለጠንን። ከሀገር ሀገር ተዘዋዋሪ ናቸው። አዎ፣ ፈረንሳይን የመሰለች አንዲት ጨዋ ሀገር እዚች ሩቅ ቦታ ልክ ይህንን የመሰለ ያልተመጣጠነ ቅጣት እንዲፈጸምባችሁ ተገቢ ሆኖ ያገኘችበት ምክንያት በጣም አደገኛ ወንበዴዎች ብትሆኑ ነው።
ምናልባት
ሌቦች ናቸው፣ ነፍሰ ገዳዮች።
ነፍሰ ገዳዮች
ያው ነው። ስለዚህ ቀንደኛ ወንጀለኞች ናቸው። ሌሎቹ ሶስቱ ወዴት ናቸው?
ኩራሱ ቀርተዋል።
ይሄ ደግሞ ሌላ ውሸት ነው። ከዚህ 35 ማይል የምትሆን ካስቲሊቲ ከተባለች ቦታ አውርዳቸዋቸዋል። ምን ይሆናል? እነሱም ስለተያዙ በትንሽ ሰዓት ውስጥ እዚህ ይደርሳሉ። ጀልባችሁን ሰርቃችኋት ነው?
አይደለም፣ ስጦታ ነች ከኩራሱ አቡን።
በጣም ጥሩ። ስለ እናንተ ምን ማድረግ እንደሚቻል አገረ ገዢው እስኪወስኑ ድረስ እንደ እስረኛ የሆናችሁ እዚህ ትቆያላችሁ። ሶስታችሁ ግብረ አበሮች ኮሎምቢያ ግዛት በማረፍ ለፈጸማችሁት ጥፋትና ከዚያም በባህር ለማምለጥ ላደረጋችሁት ሙከራ አንተን የጀልባን ካፒቴን በ3 ወር እስራት፣ ሌሎቹን ሁለቱን ደግሞ በ1 ወር ቀጥቻለሁ። ፖሊሶቻችን እንዳይገርፋችሁ ከፈለጋችሁ ጥሩ ስነ ምግባር ብታሳዩ ይሻላል። ከባድ ሰዎች ናችሁ። የምትናገሩ ታሰባላችሁ?
የለም። የምፈልገው ቢኖር በጀልባ ውስጥ የተውነውን ስንቃችንንና ሀብታችን እንዲሰጠኝ ብቻ ነው።
እያንዳንዳችሁ ሱሪ፣ ሸሚዝ፣ ምንድነው ይሄ ጃኬትና ጫማ ሲቀር ማንኛውም ነገር በጉምሩክ ተወርሷል። ቁርጡ ይሄ ነው።
ስለ ሁኔታው ምንም የምታደርጉት ነገር የለም። ሕግ ነው።
ወደ ወህኒ ቤቱ ግቢ ተመለስን። ጎስቋላዎቹ እስረኞች ዳኛውን በመክበብ አሰፍስፈው
ዶክተር ዶክተር
ሲሉ በትልቅነት ስሜት ተወጥሮ አንድም ቃል ሳያናግራቸው እንደ ተሰበሰቡ ሸምጥጦ ሄደ። ነጫጭ የለበሱትም መኳንንቶች ከወህኒ ቤቱ ወጡና ተሰወሩ። ሰባት ወይም ስምንት መሳሪያ ከታጠቁ ሰዎች ጋር በአንድ ካሚዮን ተጭነው የቀሩት ሶስቱ ጓደኞቻችን 7 ሰዓት ላይ ደረሱ። ሻንጣዎቻቸውን በራሳቸው ተሸክመው ሀፍረት እየተሰማቸው ወረዱ። ወደ ክፍላችን ተከትለናቸው ገባን።
አድርግልን ስንል አስገድደን ነበረ። በእውነት የደደብ አድራጎት ነበረ
አለ ብሪቶኑ።
በእርግጥ እናዝናለን ፓፒ። ከፈለክ ልትገድለኝ ትችላለህ። ራሴን ልከላከል አልሞክርም። የሰው ልጅ ስነ ምግባር አላሳየንም። ታዲያ ከኮሎምቢያና ከኮሎምቢያውያን አንጻር የባህሩ አደጋ ቀልድ ነበር። የያዟችሁ ንፋሱ በመጥፋቱ ምክንያት ነበር።
አዎ፣ ግን እኔ ማንንም ሰው የምገድል አይደለሁም። እዚህ ነገር ውስጥ የገባነው አብረን ነበር። እናንተን ለማውረድ እምቢ ልል እችል ነበር። ለዛም ቢሆን ኖሮ አንድም ችግር ባልተፈጠረ።
በጣም በጣም ሲበዛ ግሩም ሰው ነህ ፓፒ።
አይደለም፣ ሐቁን ለማስገንዘብ እየሞከርኩ ነው። ስለተካሄደብንም ምርመራ ነገርኳቸው። ምናልባትም አገረ ገዢው በነጻ ይለቀን ይሆናል። ደህና፣ እስኪ ለማንኛውም ተስፋ እናደርጋለን። ሕይወት ካለ ምኞት አለ ተብሎ የለ። በዚህ አካባቢ የሚገኙት ባለስልጣኖች የእኛን ጉዳይ ለመወሰን እንደማይችሉ አንድ ስሜት አድሮብኝ ነበር። ኮሎምቢያ ቆየን፣ ወደ ፈረንሳይም ተመለስን፣ ወይም ጀልባችንን መልሰው ሰጥተውን መንገዳችንን መቀጠል ቻልን። ወሳኞቹ ሌሎች ከፍተኛ ባለስልጣኖች ይሆናሉ። እነዚህ ምንም ያላደረግናቸው ሰዎች በገዛ ራሳቸው ውሳኔ ማሳለፋቸው ከመጠን በላይ አሳፋሪ ይሆናል። ሌላው ቀርቶ ግዛታቸው ውስጥ ምንም አይነት ወንጀል አልፈጸምም። አሁን እዚህ አንድ ሳምንት ሆነን። 120 ማይል ከምትርቅ ሳንታ ማርታ ወደ ተባለች ከፍተኛ ከተማ እንዛወር ይሆናል ከሚለው ወሬ በስተቀር ምንም አዲስ ነገር የለም። ዘበኞቻችን ካስቀያሚው የባህር ወንበዴ ገጽታቸው እንደምንረዳው ስለኛ ያላቸው አመለካከት አልተሻሻለም። ትላንት ገላ መታጠቢያው ክፍል ውስጥ የራሴን ሳሙና እንዲሰጠኝ ከእርሱ አንዱን ብጠይቀው በጠመንጃው ሰደፍ መታኝ። ምንም እንኳ ማቹሬና ብሪቶኑ ክፍላችንን በየቀኑ ስለሚያጥቡት በመጠኑ የጸዳ ቢሆንም አሁንም ገና በቢምቢ እንደተወረረ ነበር። ተስፋ በመቁረጥ በራስ መተማመኔም ይከዳኝ ጀመር። በራስ መተማመኔን ኮሎምቢያውያኑ ከላይ ከላይ እየቆነጠሩብኝ ነበር። ከእስረኞቻቸው አንዱ በሳንታ ማርታ የሚታተም አንድ አሮጌ ጋዜጣ አዋሰኝ። በመጀመሪያው ገጽ የስድስታችን ፎቶግራፍና ከታች በኩል ከግዙፉ ዘርፋፋ ባርኔጣውና ሲጃራው ጋር የፖሊስ አዛዡ፣ ከዚያም መሳሪያ የታጠቁ የደርዘን ፖሊሶች ፎቶግራፍ ነበር። የእኛን መያዝ እንደ አብይ ጉዳይ እንደወሰዱት ግልጽ ነበር። የተጫወቱት ሚና ተጋኖላቸዋል። የእኛ መታሰር መላው ኮሎምቢያን ካስፈሪ ጥፋት እንዳተረፉት አስመስለውታል። ግን ለመናገር የምፈልገው እኛ ወንበዴዎች የተባልነው ሰዎች ፎቶግራፍ ከፖሊሶቹ ፎቶግራፍ ይልቅ ይበልጥ የተሻለ ነበር። ወንበዴዎቹ የጨዋ ሰዎች አቋም ሲኖራቸው፣ የፖሊሶቹ ግን ይቅርታ አድርጉልኝና ከአዛዣቸው ጀምሮ ምን ልበላችሁ፣ ምናልባት ሐሜት ያስመስልብኝ ይሆናል። ምን ማድረግ ይኖርብናል? በስፓኝ ቋንቋ መጠነኛ ቃላት መረዳት ጀምሬ ነበረ። ማምለጥ ፋጋር፣ እስረኛ ፔሬሶ፣ መግደል ማታር፣ ሰንሰለት ካዲነ፣ እግር ብረት ኤስፓሳስ፣ ሰው ኦምብሬ፣ ሴት ሞዤር። ከሪዋቻ ማምለጥ። ዘወትር በእጅ ካቴና የሚጠፈር አንድ ሰው በግቢ ውስጥ ነበረ። ከሱ ጋር ጓደኝነት መሰረትኩ። አንድ ሲጃራ ለሁለት እየተጋራን እናጨስ ነበር። ሲጃራው ረጅምና ቀጭን ሆኖ በጣም ጠንካራ ቢሆንም አጨሰዋለሁ። ከቬንዙዌላና አሩባ ደሴት መካከል የኮንትሮባንድ ንግድ ሲያካሂድ እንደነበር ተረዳው። በጠረፏ ያሉ ጥቂት ዘበኞችን በመግደል ተከሶ ፍርዱን እየተጠባበቀ ነበረ። አንዳንድ ቀን በጣም የረጋ፣ በሌላ ጊዜ ደግሞ ቁጡና ቅብጥብጥ ይሆናል። ዝምተኛ የሚሆነው አንድ የሚጎበኘው ሰው ሲኖርና የሚያመጣለትን ቅጠሎች ሲያኝክ መሆኑን መገንዘብ ጀመርኩ። አንድ ቀን ግማሽ ቅጠል ሰጠኝና ጉዳዩን ተረዳው። ምላሴ፣ ትናጋዬና ከንፈሮቼ ደነዘዙ። ቅጠሎቹ ኩካ የተባሉ ነበሩ። ዕድሜው 35 ሆኖ ክንዶቹና ደረቱ በለስላሳና ጥቁር ፀጉሮች የተሸፈኑ፣ ፈርጠም ያለ ጠንካራ ነበር። እግሮቹ ከመቆርፈዳቸው የተነሳ ምንም ነገር ሳይሰማው በአንድ ጠርሙስ ወይም ምስማር ላይ ለመራመድ ይችላል።
አንተና እኔ ሆነን ፋጋ
አልኩት አንድ ቀን ማታ በሄቲያዊው ጉብኝቶች በአንደኛው ወቅት የስፓኝና ፈረንሳይ መዝገበ ቃላት ጠይቄው አምጥቶልኝ ነበረ። ጓደኛ የገባውና ማምለጥ መፈለጉን በጥቅሻ አመለከተኝ። ግን የእጅ ካቴናዎቹን እንዴት እናደርጋለን? ለጠፍጣፋ መክፈቻ ተስማሚ ቀዳዳ ያለው የአሜሪካውያን ካቴና ነበር። ከአንደኛው ጫፍ ጠፍጣፋ የሆነ ቆላፋ የብረት ሽቦ ብሪቶኑ ሰራልኝ። ከትንሽ ጊዜ ሙከራ በኋላ የጓደኛዬን የእጅ ካቴና በምፈልግበት በማንኛውም ጊዜ ለመክፈት ቻልኩ። ሌሊት ሲሆን በጣም ወፍራም የሆነ የብረት ቋሚ ካለው አንድ ጨለማ ግንብ ቤት ውስጥ ይገባ ነበረ። እኛ ክፍል ያሉት ብረቶች ቀጫጭን ስለነበሩ በቀላሉ እንደምቆለምማቸው እርግጠኞች ሆኛለሁ። ሆኖም በመጋዝ መቁረጥ የሚያስፈልገው አንድ ቋሚ ብረት ይኖራል። ስሙ አንቶኒዮ ኮሎምቢያዊው ነበረ።
አንድ መጋዝ እንዴት እናገኛለን?
ገንዘብ።
ምን ያህል? 100 ፔሶ። በዶላር ምንዛሪ ስንት ይሆናል?
10። ስለዚህ በሰጠሁት $10 ሁለት የብረት መጋዞች ገዛ። በየጊዜው በትንሹ እየገዘገዘ የብረቱን ፍቅፋቂ ከሩዛችን ትርፍራፊዎች ጋር እንዲለውሰውና የተቆረጠውን ቦታ እንዲሞላው ግቢ ውስጥ ባለው አቧራ መሬት ላይ ምልክት እየሳልኩ አስረዳሁት። ልክ ተመልሰን ልንገባ ስንል የእጁን ካቴና ፈታሁለት። የሚፈተሽ ከሆነ ቁልፉ በገዛ ራሱ ስለሚዘጋ ማድረግ ያለበት እርስ በርሳቸው ጫን ማለት ብቻ ነበር። ቋሚውን ብረት እስከ መጨረሻው ድረስ ለመቁረጥ 3 ሌሊት ወሰደበት። የተረፈችውን ለመቁረጥ ከአንድ ደቂቃ የበለጠ እንደማይፈጅበትና ቋሚውንም በእጆቹ ለማጉበጥ እንደሚችል ነገረኝ። ከጨለማው ግንብ ሲወጣ ወደ እኔ ሊመጣ ነበር። ሁልጊዜ ስለሚዘንብ የሚወጣው በመጀመሪያው የዝናብ ሌሊት መሆኑን ነገረኝ። ጓደኞቼ ምን አቅጄ እንደነበረ አውቀዋል። ግን አንዳቸውም ከኔ ጋር ለመሄድ አልፈለጉም። በጣም ሩቅ ወደሆነ ቦታ እንደሚሄድ ገብቷቸዋል። ለመድረስ የፈለግኩት ከቬንዙዌላ ድንበር ቀጥላ ከምትገኝ የኮሎምቢያ ልሳነ ምድር የሆነች አንዲት ነጥብ ነበር። በካርታችን ላይ ይቺ ቀበሌ ጓጅራ ተብላ ስትጠራ ኮሎምቢያና ቬንዙዌላ በይገባኛል ይከራከሩባታል። ኮሎምቢያዊውም ጓደኛዬ የቀይ ህንዳውያን መሬት ነች አለ። አንዳንድ ኮንትሮባንዲስቶች ብቻ ያውቋታል እንጂ የኮሎምቢያም ሆነ የቬንዙዌላ ፖሊሶች አልነበሩባትም።
አደገኛ ነበር። ምክንያቱም የጓጀራ ቀይ ህንዳውያን ማንም የሰለጠነ ሰው በቀበሌያቸው ውስጥ እንዲኖር አይፈልጉም። ወደ መሃል አገር ሰርገህ ስትገባ አደገኛነቱም የዛኑ ያህል ይጨምራል። ከካስቴሌቴ መንደርና ላቬላ ከምትባል አንዲት ትንሽ መንደር መካከል እያቋረጡ የሚያሻግሩ ኋላ ቀር የቀይ ህንዳውያን አሳ አጥማጆች በጠረፉ አካባቢ ይገኛሉ። አንቶኒዮ ወደዚህ መሄድ አልፈለገም። በጀልባ ሙሉ የተጫነ የኮንትሮባንድ ዕቃዎችን ወደ ህንዳውያን ጠረፍ ለማድረስ ሲሞክሩ እርሱ ወይም ባልደረቦቹ ከነዚህ ህንዶች አንዱን ለመግደል ሳይገደዱ አይቀሩም። አንቶኒዮ እስከ ጓጀራ አቅራቢያ እንደሚሸኘኝና ከዛ ወዲያ ግን የሚሄደው ብቻዬን እንደሚሆን ተስማማን። የሚጠቀምባቸው ቃላት በጣም ብዙዎቹ በመዝገበ ቃላት መፍቻ ውስጥ ስላልነበሩ መግባባት የቱን ያህል አድካሚ እንደነበር መገመት አይሳናችሁም። ስለሆነም በዛ ሌሊት ዶፍ የሆነ ዝናብ ጣለ። በመስኮቱ ጥግ ተለጥፌ ቆሜያለሁ። ቋሚዎቹን ለማስፋት እንዲረዳን ከክፍሉ መለያ አንድ ጣውላ ገንጥለን ጥለናል። ከሁለት ሌሊት በፊት ሞክረናቸው ቋሚዎቹ በቀላሉ የሚታጠፉ ሆነው አግኝተናቸዋል።
Listo!
ተዘጋጅቻለሁ። በቋሚ ብረቶች መካከል የአንቶኒዮ ፊት ብቅ አለ። ከማቹሬና ብሪቶኑ እርዳታ ጋር ቋሚዎቹን ለማጉበጥ ብቻ ሳይሆን ነቅለን ለመጣል አንድ ጉተታ በቂ ሆነ። ከውስጥ በኩል ወደ ላይ ተሸክመው ሲገፉኝ ከመሄዴ በፊት ለመሰነባበቻ አንድ ጊዜ ከኋላዬ በጡጫ ቀመሱኝ። አሁን ግቢው ውስጥ እንገናኛለን። ዶፍ ዝናብ በቆርቆሮቹ ጣሪያ ላይ ሲወርድ ጩኸቱ እንደ ጉድ ነበር። አንቶኒዮ እጄን ያዘና ወደ ግንቡ አመራኝ። ከፍታው 6 ጫማ ብቻ ስለነበር በዛ ላይ መዝለል የልጅ ጨዋታ ነበር። በጫፉ ላይ የተተከሉ ጠርሙሶች እጄን ቆረጡኝ። ግን ምንም አይደል። ምንም እንኳን ከፊት ለፊታችን በ10 ጫማ ርቀት ለማየት ቢያዳግተንም አስደናቂው ኮሎምቢያዊ የመሿለኪያ መንገዷን ለማግኘት ቻለ። በጫካውና በውሃው ዳር መካከል ያለውን መንገድ እስክናገኝ ድረስ ከዝናቡ የተነሳ በቀጥታ በመንደር ውስጥ አቋርጠን ለማለፍ ቻለን። ዘግየት ብሎ አንድ መብራት አየንና ረጅም መንገድ በማሳበር ወደ ጫካ ውስጥ ገባን። ሆኖም ከዳር በኩል ገላጣ ነበር። ከዚያም መንገዳችንን እንደገና ያዝንና እስኪነጋ ድረስ ዝናብ እየወረደብን ተጓዝን። በምንነሳበት ወቅት አንቶኒዮ አንድ የኩካ ቅጠል ሰጥቶኝ ስለነበር በወህኒ ቤት ሲያደርግ አይቼው እንደነበር አይነት እኔም አኘኩት። ሲነጋ ገና አልደከመኝም ነበር። ቅጠሉ ይሆን? እርግጠኛ ነኝ እሱ መሆን አለበት። አሁን ቀን ቢሆንም መጓዛችንን ቀጠልን። አንቶኒዮ አልፎ አልፎ ይጋደምና ጆሮውን ውሃ ባረጠበው መሬት ላይ ይለጥፋል። ከዚያም እንደገና መገስገስ ይጀምራል። አንድ አስደናቂ የአረማመድ ዘዴ ነበረው። መራመድም አይባል መሮጥም አይባል፣ አንድ አይነት ተመሳሳይ መጠን ያላቸው ተከታታይ አጫጭር ዝላዮች ሆነው ክንዶቹን አየር የሚቀዝፍ በመምሰል ይጠቀምባቸዋል። በአንድ አጋጣሚ አንድ ነገር ሰምቶ ይመስለኛል ወደ ጫካ ውስጥ ጎተተኝ። ታዲያ የእውነት ነበር። ወጣ ገባውን መንገድ ለማስተካከል መዳመጫ የሚስብ አንድ ትራክተር መጣ። አሁን ከጠዋቱ 4:30 ነበር። ዝናቡ አቆመና ፀሐይ ወጣች። በግምት ሲሶ ማይል በሳር ላይ ከተጓዝን በኋላ እሾህ ከሞላበት ጥቅጥቅ ባለ አንድ ጫካ ውስጥ ተጋደምን። ከአደጋው ርቀናል ብዬ አስቤ ነበር። አንቶኒዮ ግን ሲጃራ ለማጨስም ሆነ ሹክሹክታ ለመናገር እንኳን አልፈቀደልኝም። የቅጠሎቹን ጭማቂ መዋጡን አላቋረጠም። እኔም እንደሱ አደርጋለሁ። ይሁንና በበኩሌ ብዛቱን በጣም ቀንሼ ነበረ። ከ20 የበለጡ ቅጠሎች ያለባትን ቦርሳውን አሳየኝና ደስ የሚሉ ጥርሶቹን በደብዛዛው ብርሃን ፈገግ አድርጎ በጸጥታ ሳቀ። ቢንቢዎቹን ለመከላከል አንድ ሲጃራ አኘከና ፊቶቻችንን በምራቁ ለቀለቃቸው። ይህም በጥሩ ሁኔታ ተከላከለልን። አሁን ከምሽቱ 1 ሰዓት ነበረ። ጨለማ ቢሆንም የጨረቃዋ ብርሃን በጣም ደማቅ ስለነበር መንገዳችንን ቀጠልን። አንቶኒዮ ወደ ሰዓቴ እየጠቆመ የ3 ሰዓት ምልክት በማሳየት ዝናብ ዝናብ አለ። በ3 ይዘንባል ማለቱ እንደሆነ ተረዳሁ። በእርግጥም 3 ሰዓት ከ20 መዝነብ ጀመረ። እኛም ገሰገስን። ከሱ ጋር እኩል ለመጓዝ ያዘላለሉን ዘዴ ቀሰምኩና አየሩን በክንዶቼ እቀዝፍ ጀመር። ለማድረግ አዳጋች አልነበረም። ከፈጣን እርምጃ ይበልጥ ቀልጠፍ ብሎ መንቀሳቀስ እንጂ መሮጥ አልነበረም። በሌሊቱ ጉዟችን ወቅት በጫካ ውስጥ 3 ጊዜ ተሸሽገናል። አንድ ጊዜ አንድ መኪና፣ አንድ ጊዜ አንድ ካሚዮንና ሌላ ጊዜ ደግሞ በአህዮች የሚሳብ አንድ ሰረገላ ለማስተላለፍ። ለቅጠሎቹ ምስጋና ይግባቸውና ሲነጋም አልደከምኩም። ዝናቡ በ2 ሰዓት አቆመና ከዛም ወደ ጫካ ውስጥ ለመሸሸግ ከመግባታችን በፊት በሳሩ ላይ በጥንቃቄ እየተራመድን እንደ በፊቱ ከግማሽ ማይል በላይ ተጓዝን። ስለ ቅጠሎቹ አንድ ያልወደድኩላቸው ነገር ቢኖር መተኛት አያስችሉም። ከጀመርን አንስቶ ዓይናችንን እንኳን አልጨፈንም ነበር። የአንቶኒዮ ዓይኖች በእንባ ከመሸፈናቸው የተነሳ ብሌኖቹ ጨርሰው አይታዩም ነበር። የኔም እንደዛው መሆን ነበረበት። አሁን ከምሽቱ 3 ሰዓት ስለሆነ ዝናቡም ተመልሶ መዝነብ ጀምሯል። ዝናቡ ሁልጊዜ 3 ሰዓት መድረሱን የሚጠብቅ ይመስላል። በኋላ እንደተረዳሁት በምድር ወገብ አካባቢ ለመጀመሪያ ጊዜ በማንኛውም ሰዓት ዝናብ መጣል ከጀመረ በዚያች የሩብ ጨረቃ ሰሞን የሚጀምረውና የሚያቆመው ከሞላ ጎደል በዛው ተመሳሳይ ሰዓት ይሆናል። የሌሊቱን ጉዞን እንደጀመርን ድምጾች ሰማን። ከዛም መብራት አየን።
ኮንስሌቴ
አለ አንቶኒዮ። ይህ ልዩ የሆነ ሰው እጄን ጭምድድ አድርጎ በጫካው እየሳበ ከ2 ሰዓት አድካሚ ጉዞ በኋላ እንደገና ወደ መንገዱ ተመለስን። ቀሪውን ሌሊትና የሚቀጥለውንም ቀን ያለማቋረጥ ስንራመድ ወይም ስንዘል ማለቱ ይሻላል ዋልን። ልብሶቻችንን ፀሐይዋ አደረገችልን። 3 ቀን ሙሉ እንደረጠብን 3 ቀን ሙሉ የበላነው ጥቁር ስኳር ብቻ ሲሆን ለዚያውም በመጀመሪያው ቀን ነበረ። ከአደጋ ውጪ መሆናችንን አንቶኒዮ አሁን እምነት ያደረበት መሰለ። የሚራመደው ያለ ስጋት ሲሆን ለመጨረሻ ጆሮውን በመሬት ላይ ለጥፎ ካዳመጠ ብዙ ሰዓቶች አልፈዋል። መንገዱ የባህሩን ዳር የተከተለ ስለነበር ከትንሽ ጊዜ በኋላ አንቶኒዮ አንድ ዘንግ ብጤ እንጨት ዘንጥፎ ያዘና አሸዋው በረጠበበት ላይ መራመድ ጀመርን። ከባህሩ እስከ ደረቁ መሬት በግምት 20 ኢንች የራቀ አንድ የተደላደለ አሸዋ ሊፈትሽ ቆመ። በመጨረሻም ክብ ሆኖ እስከሚያቆምበት ድረስ አሸዋውን ተከተለ። አንቶኒዮ እንጨቱን በክቡ አሸዋ ውስጥ ቁልቁል ከተተው። ወደ ላይ ሲመዘዝ ጫፉ የእንቁላል አስኳል በመሰለ ቢጫ ፈሳሽ ተለውሶ ወጣ። ግምቴ ልክ ሆነ። በእጆቻችን አንድ ጉድጓድ ስንቆፍር ወዲያውኑ አንድ የእንቁላል ክምችት አገኘን። ምናልባት 300ና 400 ያህል ነበሩ። በቅርፊት ፋንታ በቆዳ የተሸፈኑ የባህር ኤሊ እንቁላሎች ነበሩ። የአንቶኒዮ ሸሚዝ እስከቻለልን ድረስ 100 ወይም ከዛ በላይ የሚሆኑ ሞላንና የባህሩን ዳር ትተን መንገዱን በማሳበር ወደ ቁጥቋጦ ውስጥ ገባን።
ፓፒዮ። ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።